በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ወደዚህ church ስመጣ ሁልጊዜ ደስ ይለኛል። በእርግጥ የሐዋርያት ስራን ነበር የምናጠናው፣ ግን በልቤ የሞላ መልእክት አለ፣ ትፈቅዳለህ ወይ ብዬ ፓስተር ቢንያምን ጠየቅኩት። እፈቅዳለሁ፣ በልቤ ያለውን አለኝ። እኔ ደጋግሜ ብዙ ስለመጣው ሰብኬው ይሆን እንዲህ አልኩኝ። በልቤ ያለውን ተናገር፣ የእግዚአብሔር ቃል አይለመድም አለኝ። እንግዲህ ሰሞኑን ዜናም ስሰማ የሀገሬን የሕዝቤን ጉዳይ ሳሰላስል በውስጤ ዛሬ ሰሞኑን የሞላውን ነው የማካፍላችሁ። የእግዚአብሔር እንደራሴዎች ሁለት መገለጫ በሚል ነው የምናጠናው። 30 ደቂቃ እናገርና ባለፈውም የቡድን ውይይት ስላላደረግን ዛሬ እንወያያለን። በቂ ሰዓት ይኖረናል። ግን ከዛ በፊት ልጄ የነገረኝን ወደ አይምሮ የመጣ ስለ ጃፓኖች ነው የነገረኝ። አንድ ቴክኖሎጂ አምጥተዋል አለ። ቴክኖሎጂው ለእያንዳንዱ በጃፓን ለሚኖር ሰው ቁጥር አለውና ካሜራ ሲያይህ ማን መሆንህን ራሱ identify ያደርጋል። እና ፖሊስም የለም፣ ዙሪያው ካሜራ ነው አገሩ። ስለዚህ ለአንድ ሰው መኖር ይገባዋል፣ ይሄ ትክክለኛ ሰው ነው የሚሉትን ማዕረግ ሰጥተውታል። ምናልባት percent 100% ወይ 90 ሊሆን ይችላል። እና አውጥተህ ማስቲካ ስትጥል ከ100 አንድ ይቀንስብሃል። በዚብራ ላይ መሻገር ሲገባ ዝም ብለህ ከሄድክ ይቀንስብሃል፣ ይቀንስብሃል። የምታጠፋውን ጥፋት ሁሉ እየመዘገበ ይቀንስብሃል አለ። እና አንድ ቦታ ስራ ለመቀጠር ስትሄድ ቁጥርህን ሲናገር ከቁጥር በታች ከሆነ አንተ መኖርም የለብህም እንኳን ስራ እያለ system መጥቷል አለኝ። ወይ ጉዳችን አልኩ። እንደው የሰማይ እንደራሴነት መለኪያው ምን ይሆን? በሰማይ gauge ስለካ ቁጥሬ የት ደርሶ ይሆን ብዬ ራሴ አሰብኩ ማለት ነው። ትዝ ይላችኋል፣ አብርሃም ያ ባለጠጋውን ሰው በምድር ያሳለፍከውን አስብ ብሎ ጠይቆታል። እስኪ rewind አርግና ከተወለድክ እስከ ሞትክ ድረስ ምን እንዳደረግክ አስብ። ይህ አምላካዊ ጥያቄ ነው በእውነት። እኛ ግን ሳንሞት በሕይወት እያለን እንድናስብ ለማሳሰብ ነው የቆምኩት። እና እንደራሴ ማለት የኔ ወኪል፣ እኔን ሆነህ የምትሰራ እንደማለት ነው። እና እኛ የኢየሱስ አምባሳደር እንደራሴዎች ነን። ግን የእግዚአብሔር እንደራሴዎች መለኪያቸው ምንድን ነው ብዬ ደግሞ ጥያቄ ጠየቅኩ። ስለዚህ በአንድ ሰው ተንተርሰን ሁለት መለኪያዎችን እናጠናለን። ስለዚህ ካጠናን በኋላ በዚህ ሁለት መለኪያዎች መሰረት እኔ የትኛው ላይ ነኝ የሚለውን ብትፈልጉ አገሬ የት ጋ ነች የሚለውንም እንገመግማለን ማለት ነው። ስለዚህ ጌታ እንዲያስተምረን እንጸልያለን። አመሰግንሃለሁ። ሁሌ ወደ አንተ ስንመጣ እንደገባን አንወጣም ጌታ ሆይ፣ ምክንያቱም የምትናገር አምላክ፣ ጥበብ፣ እውቀት፣ ማስተዋል የሞላህ አምላክ፣ ሁልጊዜ ወደ አንተ ስንመጣ ተሻሽለን አንድ እርምጃ ጨምረን እንደገባን እንደማንወጣ እናውቀዋለን። ያው ያስለመድከን ክብርህ ዛሬ የሚገናኘን፣ የልባችን ብርሃን በርቶ በአንተ ዘንድ እጅግ ዋጋው የከበረ ማንነት ኖሮን ራሳችን እየገመገምን እየመዘንም ከኋለኛው ይልቅ የፊታችን ኑሮ እንዲሻሻል ዛሬ በመንፈስህ በቃልህም ወደ እኛ እንድትመጣ በኢየሱስ ስም እንለምንሃለን። ክብር ለአንተ ይሁን፣ አሜን። ሉቃስ ወንጌል 7 ነው ዛሬ ማካፈላችሁ። የሚቀጥለው ሳምንት ጌታ ቢፈቅድ ሐዋርያት ስራን እንጨርሳለን። ሉቃስ ወንጌል ምዕራፍ 7 አውጡና ከቁጥር 1 እስከ 10 አነባለሁ። በኢየሱስ ስም አነባለሁ። ቃሉንም ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበር። የሚወደውን ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኵራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞር ብሎም ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው።
የተላኩትም ወደ ቤት ተመልሰው ባሪያው ባለጤና ሆኖ አገኙት። ስለዚህ ቃል ነው ዛሬ የምናጠናው። ግን እዚህ ላይ ተንተርሰን እንደ ወፍ በረር ከብሉይ እስከ አዲስ ለ30 ደቂቃ እናጠናለን። በእውነት ተገረምኩ። እኔም ኢየሱስ ሁለት ጊዜ ነው ተደነቀ የተባለው። አንዴ ባለማመናቸው ነው፣ በ negative side ነው። ግን በ positive side ተደነቀ የተባለው ለዚህ ሰው ብቻ ነው። አምላክ ሲደነቅ በሰው ለምን ተደነቀ አልኩኝ። በእውነት እንዲያውም ቁጥር አንድ አደረገው። እውነት እውነት እላችኋለሁ አይደል የሚለው፣ በእስራኤል እንኳ እንዲህ ያለ እምነት አላገኘሁም። እንዲያውም አዎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እስራኤል ማን ነው? ከአብርሃም ጀምሮ ነው እስራኤል የሚባለው። ከአብርሃም ጀምረ እነ ኤልያስ እነ ሙሴን አሰልፈው በእምነት እንደዚህ ያለ ትልቅ አላየሁም። እንዴ መቶ አለቃው ሰማያትን የዘጉ የከፈቱ፣ ሙታንን ያነሱ፣ አንበሳን አፍ የዘጉ፣ እሳትን ያጠፉ ኃያላን እያሉ ቁጥር አንድ ለምን አደረገው? እዚህ አሕዛብ ሮማዊ መቶ አለቃ ውስጥ ምን ተገኝቶ ነው ተደነቅኩብህ ቁጥር አንድ ነህ ያለው? በእውነት ዙሜን ጠጋ አድርጌ መመርመር ጀመርኩ። አይ እኔ እንደ ወታደር ባለስልጣን ነኝና አንዱን ከስሬ ያሉትን ወታደሮች ና ስለው ይመጣል። ለምን? ስልጣን ስላለኝ ነዋ። ሂድ ስለው ይሄዳል። አድርግ ስለው ያደርጋል። ልክ እንደዚሁ አንተም ስልጣን አለህ በማለቱ ነው እንዴ አልኩ። ይሄ ቁጥር አንድ አያሰጠውም። ለምን? በቃሉ ታምነው ሰማያትን የዘጉ ሙታንን ያስነሱ ኃያላን አሏ። ሌላ ነገር ቢኖር ነው ብዬ መመርመር ጀመርኩ ማለት ነው። ሳጠና በእውነት በኋላ እንወያይበታለን። እኔም የተገረምኩበት ማንነት አገኘው። ቁጭ ራሴን መሳይ አይደለም የኔ አምባሳደር፣ ደግሞም እንዳልኳችሁ የኔ እንደራሴ እኔን መሳይ ብሎ ነው ስም ያወጣለት። ካህን አይደለም፣ የአብርሃም ዘር አይደለም፣ እንደምታውቁ ሐዋርያም ወንጌላዊም አይደለም፣ ሮማዊ ነው ያልተገረዘ። ግን ኢየሱስ እኔን መሳይ ቁጥር አንድ መደነቂያዬ ብሎ የሚያስደንቁ ቃላት ከኢየሱስ ወጡ ማለት ነው። ይህ ሰው ምን ቢያደርግ ነው ያደረገው? በግልጥ ሉቃስ ጽፎልናል። አንድ ባሪያው ታሞ ነበር። የእስራኤል ሽማግሌዎችን ወደ ኢየሱስ ላከ። ባሪያዬ ታሟልና እባክናና አድንልኝ አለ። እባክህ ጸሎቱን ልትሰማለት ይገባል። ለምን? ሕዝባችንንም ይወዳል አሉት። እና ኢየሱስም ወደዚህ ሰውማ እሄዳለሁ ብሎ ጉዞ ጀመረ። በቤቱ ጋር ሲቀርብ ሌላ መልእክተኛ ላከ። ባሪያው ታሟል ነው ያሉህ፣ አሻሸልልኝ፣ ብላቴናዬ ታሟል እና እንዲያውም እዛው ቆም፣ እኔ በፊት ልቆም አይገባኝም። ታሪኩ እኮ ይሄ ነው ባጭሩ። ነገር ግን ኢየሱስ የተደነቀበት ምስጢር ምንድን ነው ብትሉ የሰውየው የእምነቱ ምንጭ ልቡን ነው ሲገልጥልን የምታዩት። ይሄ መቶ አለቃ ሽማግሌዎች የላከው ለእናቱ አይደለም፣ ለራሱ አይደለም፣ even ለልጁ አይደለም፣ ለባሪያው። ባሪያ ማለት ምን ማለት ነው? በጌታ ዘመን የሚተነፍስ ዕቃ ማለት ነው። ምንም ብታደርጉት ማንም ላይጠይቃችሁ፣ እንባ ጠባቂ ወይም ሰብአዊ መብት ተከራካሪ የሌለበት ጆሮ የተበሳ ባሪያ እንደምንም ሊያደርገው የሚችል ሰው ነው። መቶ አለቃው ግን ማንም ሰው የማያደርገው አንድ ሚዛን የሚደፋ ነገር ተገኘበት ለባሪያው። አስገራሚ ነው። እና እናንተን ሽማግሌዎች፣ የከበራችሁ ሽማግሌዎች የላከው ለባሪያው ነው። ለባሪያው አስደናቂ ነው በእውነት። የእምነቱ ምንጭ አይደለም የመኖሩ ሁሉ መዋቅር ተመልከቱት። ለሰው ልጆች ሁሉ በቅንነት የሚኖር ማንነት አለው። ዛሬ የምንካፈለው አንዱ የአምባሳደርነት ወይም በቅዱስ ቃሉ እንደተጻፈ የእንደራሴነታችን ቱንቢና መለኪያ በምድር በሕይወት ስኖር በሥላሴ አምሳል ለተፈጠሩ ሰዎች ምን አድርጌያለሁ? ባለጠጋው የተጠየቀ ይሄ ነው። በምድር ስትኖር ምን አርገሃል? ከባድ ጥያቄ ነው በእውነት። እና እግዚአብሔር አዳምን ከመፍጠሩ በፊት ጋሽ ፈራው ሲናገሩ ነው የሰማሁት። ቅድመ ዝግጅትና ቅበላው ብለው ሰማይና ምድርን ሲፈጥር፣ አየርን ውሃን ሲፈጥር፣ ሙዝ ብርቱካንን ሲፈጥር ለሚመጣው ሙሽራ ለአዳም ቅድመ ዝግጅቱ ስታየው 6 ቀን ተኩል ደከመ። እንዲያውም እየገመገመ እየገመገመ እጅግ መልካም እስኪሆን ድረስ እንግዳውን አላመጣውም። ሁሉ ሲጠናቀቅ እግዚአብሔር በራሱ አምሳል እስትንፋሱን ጨምሮ የዚህ ምድር እንግዳን አዳምን ፈጠረው። ለሰው ልጅ ያለው ክብርና ከሰማይ በታች ከመላእክት ጥቂት አሳነስከው የተባለው እግዚአብሔር ከሰው ውጪ ሌላ አጀንዳ እንደሌለው በጣም የሚገርም መጽሐፍ ጽፈዋል። በእውነት የሰው ሚዛን ስንት ነው የሚል ሳነበው ልቤን ነካው እና የሰው ሚዛን ስንት ነው? እግዚአብሔርም ታላቅ ግብዣ አዘጋጀ። ስለ ግብዣውም ወንጌል ላይ ተጽፏል። ሁሉን አዘጋጀ። የሰርግ ልብስም፣ የዘላለም ሕይወት አዘጋጀ፣ ንጥቀትን አዘጋጀ፣ የ1000 ዓመት መንግስት አዘጋጀ። ለሰው ልጅ ወገቡን ታጥቆ የምር እንደሚያገለግል እንደ አምላክ ተመልከቱ። የእሱ አምባሳደሮች እነማ ናቸው? የእሱ እንደራሴዎች እነማ ናቸው? አንዱ መለኪያው ምንድን ነው? በእግዚአብሔር ምሳሌ ለተፈጠረው ሰው የሚኖረው እንዴት ነው? እሱ በመኖሩ የታበሰ እንባ አለ? በምድር ላይ ወደ ጌታ ብሄድ ከሁሉ የሚሻል ነው። በምድር መኖሬስ ለእናንተ እጅግ የሚያስፈልግ ነው። በምድር መኖሬ ለሰዎች ያስፈለገበት ነገር አለ ወይ? እኔ በመኖሬ እንባው የታበሰ አለ? እኔ በመኖሬ ጣሪያ የተደፈነ አለ? እኔ በመኖሬ ብቻ እግዚአብሔርን በእኔ ምክንያት ያመሰገነ ሰው አለ ወይ? ወይስ እንዲሁ እኖራለሁ? እኔ እኮ እንግዳና መጻተኛ ነኝ፣ መኖሪያዬ በሰማይ ነው። እና መቶ አለቃው ጋር ልመልሳችሁ፣ በጣም የሚገርም ነው። ለናሙና ሕይወቱን ጨልፎ እኮ ነው የሚጽፍልን። በዚህ በባሪያው ድርጊት የመቶ አለቃው ሚዛን ምን እንደሆን ማሰብ ትችላለህ። በቤቱ ለተወለደው ባሪያ አንዱን ወታደር ተሸከምና ሂድ ወደ ባህል መድኃኒት፣ ይዘኸው ወደ ሆስፒታል ሂድ ማለት ይችላል። እሱ እንዳለው የሚያዛቸው ወታደሮች ከስሩ አሉ። ግን የመጨረሻውን ጥግ የእስራኤል ሽማግሌዎችን ወደ ክርስቶስ ሲልክ ተመልከቱ። ለባሪያው፣ ለሚወደው ባሪያ ለሰው ልጅ ክብር አለው ማለት ነው በመጽሐፍ ቅዱስ እንደተጻፈ። አየህ፣ በተለይ ማህበረሰቡ ላገለላቸው፣ ላልተማሩና ለባለጸጎች፣ አየህ፣ ለድሆች፣ ለጉድሾች፣ ላልተማሩ ለድሆች፣ ለመበለቶች፣ አባት ወላጅ ለሌላቸው ልጆች የሚራራ ልብ አለኝ። እኔ በመኖሬ ለአንካሳው እግር ነኝ፣ ለእውሩ ዓይን ነኝ፣ ለድሃው እንጀራ ነኝ። መጠየቅ አለብን በእውነት። አሁን ጌታን አምኖ ዳግም ስለመወለድና ስለ ዘላለም ሕይወት አይደለም የምናገረው፣ ስለ እንደራሴነት፣ ስለ ባለአደራነት፣ በምድር ስለ መኖሬ ትርጉም ነው። በተለይ እንደ ኢትዮጵያውያን ደግሞ እንደ ክርስቲያንም ራሳችን እንጠይቃለን። በብሉይ ስላሴዎች አንድ ቱንቢ አስቀምጠዋል በአብርሃም ዙሪያ እና መልአክ አያጅበንም፣ ፊታችንም አያበራም፣ ነጎድጓድም አይከተለንም። እንደነበረው እንደ አብርሃም ዘመን ልብስ ለብሰን በአብርሃም ድንኳን እልፍ እንላለን። ምን እንደሚያደርግ ቱንቢ እናስቀምጣለን። ታውቃላችሁ፣ የሰማይ አካላት ወረዱ። ሙሴ እኮ በራእይ እያየ ነው እንጂ የጻፈው በአብርሃም ዘመን አልነበረም። እያንዳንዱን እንቅስቃሴ የአብርሃምን ድርጊት በቅዱስ ቃሉ ላይ ጽፎታል። ሶስቱ ሲያልፉ አብርሃም አየ። ምን አየ? ሶስት ሰዎች አየ ይለናል ሙሴ። ሮጠ። የ100 ዓመት ሽማግሌ ይሁት ሮጠ የሚለውንም በራእይ እያየው እኮ ነው የጻፈው። ሲሮጥ ሰገደላቸው። ምን ፈልገህ ነው አሉት። ኦ፣ ከየት እንደመጣችሁ ወዴት እንደምትሄዱ አላቅም። ቁራሽ እንጀራ ለሆዳችሁ ትንሽ ውሃ ላቅርብና ከዛ ትሄዳላችሁ። ውለታ ለማኖር አይደለም፣ ታላቅነቴን ለማሳየትም አይደለም። ማን መሆናችሁ ዘራችሁን አላቅም፣ ጎሳችሁን አላቅም፣ ወዴት እንደምትሄዱም አላቅም። አንድ ነገር አውቃለሁ፣ ሰዎች እንደሆናችሁ አውቃለሁ። Okay፣ በጣም ጥሩ አሉት። አየህ፣ የሰማይ አካላት ተደበቁ ሰው መስለው። ያው ሳሎን ቤት የለውም፣ ዛፍ ስር ነው ሳሎኑ። ዛፍ ስር አስቀመጣቸው እና አብርሃም የሰባውን ጥጃ አይደል፣ እርጎና ወተት የተሰለቀ ዱቄት ያዘጋጅ ዘንድ ተቻኮለ። ከመቻኮሉ የተነሳ የምር ነው እንግዶቹን ያስተናገደው። እውርና አንካሳውን ማቅረብ ይችላል ይችላል። በድንኳን ውስጥ ተከልሏላ። ይሄ የተረፈውን ነው ወይስ የተሰለቀውን ዱቄት ነው የሚያቀርበው? የተሰለቀ፣ ለክፉ ቀን የተቀመጠውን ምርጡን ውሃ ብሎ እርጎ፣ ቂጣ ብሎ የጥጃ ስጋ፣ ምርጡን ለማያውቃቸው ግን ሰው ለሆኑት ሲበሉ ቆሞ ነበር። ነገር ግን የሰማይ አካላት ናቸው የሚበሉት። ምን እያሉ ያወሩ ይሆን አልኩ። ባይጻፍልንም መገመት እችላለሁ። ወይ አብርሃም፣ ወይ ቅንነት፣ ምን ነው ሰው ሁሉ እንደሱ በሆነ የሚል ይመስለኛል። የተጻፈው እኮ ለትምህርታችን ስለሆነ። በልተው ሲጨርሱ ሊሸኛቸው ሲወጣ አየህ መገለጥ መጣ ማለት ነው። አብርሃም እንዴ ስሜን ታውቃለህ እንዴ? ወይ ስሜን፣ ሰዶም ገሞራ ኃጢአቷ ጽዋዋ ሞልታለች፣ ከምድር መጥፋት አለባት የለባትም? ወደ እኔ እንደመጣው ሪፖርት check ለማድረግ ሰዶም ገሞራ እየወረድኩ ነው። አምላክ ነህ እንዴ? ትክክል መልሰሃል። ሰው መስለህ ለምን መጣ?
የሰማይ አካላት ክንፍ ላለውማ ብድግ ቁጭ የሚለው ስንት ነው? ስለ ልብ ቅንነትና የሰው ልጆችን ስለማገልገል በአንተ ተውሼ ታሪክ ልጽፍ ነው። አብርሃም መዘንኩ፣ A+ ነው ያመጣኸው። ቃልህና ስራ አይመጣጠንም። ቃልህ ትንሽ፣ ስራ ብዙ። አብርሃም አየህ፣ አንዳንዶች ሰዎችን መላእክትን ሰዎችን እንቀበላለን ብለው መላእክትን ተቀበሉ። አቤት እንግዳ አቀባበል፣ አቤት የምር የሆነ ልብ መሰጠት፣ አቤት ፍጥነት፣ አቤት ቅንነት። የምፈልገው ማንነቴን በአንተ አየሁ አብርሃም። ትክክለኛ እንደራሴ፣ ታላቅ አባት፣ ቅጽል ስም ሰጠው፣ ወዳጅ ብያለሁ። ወዳጅ ምን ነው ወዳጅ ያሰኘ? ዲግሪዬ ነው አይደለም። ተክለ ቁመናና ብልጽግናዬ ነው አይደለም። ምኔ ነው? ልብህ ነዋ። የትኛው ልቤ? ለሰው ልጆች በቅንነት መኖርህ። በህልምና በትንቢት በራእይ አይደለም፣ በአካል ነው ማናገርህ አብርሃም። የሥላሴ ፓርላማ አባል አድርጌሃለሁ። ብትፈልግ ሰዶም ጎሞራ ልገለብጠው ነው። እግዚአብሔር ሆይ እንዳታረገው፣ 50 ጻድቃን ቢኖሩ እንዳታረግ። በጣም ጥሩ አብርሽ፣ ትቆማለህ። እግዚአብሔር እቆማለሁ ለአንተ አብርሃም አለ ንግግር። 10 ቀንስና 40 ቢኖሩስ እንዳልከው ይሆናል። ኦ አመድና አፈር ሆኜ ከአምላክ ጋር ልነጋገር ጀመርኩ። ትቆማለህ ጌታ ሆይ እቆማለሁ አብርሃም። 10 ቢቀሩ እንዳታጠፋ እንዳልክ ነው አብርሃም። ከሰማያ ሰማያት ወርዶ አፍ ለአፍ ገጥሞ የሚያወራው አምላክ አብርሃም ምኑ እንደ ማግኔት ሳበው። ቤቱ ድንኳን ግን የሰማይ ደጅ ነው የሚመስላችሁ። በእግዚአብሔር ዘንድ ዋጋው እጅግ የከበረ ለሰዎች በቅንነት የሚኖር ልብ ስላለው ነው። የእንደራሴነት መለኪያው ምንድን ነው? ለሰው ልጆች መኖር ነው። እኔ ኢትዮጵያን አንዳንዴ እመዝናለሁ በእውነት 2000 ዓመት ሕገ ወንጌል የተቀበለች፣ ብዙ ጳጳሳት ወንጌላውያንና ፓስተሮች ያሉባት፣ የዘላለም አምላክ የሰው ልጅ ዋጋ በኢትዮጵያ ውስጥ ስንት ነው አልኩ። ስለ ሰዎች ያለን አመለካከት አንተ እንደምታይ ሰውን እናያለንን? እንዴት ተጠበህ እንደፈጠርከው፣ ስንት ቅድመ ዝግጅት እንዳረክለት፣ በክብር ላይ የክብር ዘውድ ጭነህ አይደለም የልጄ ክርስቶስን ሞትና ደምና ስጋ የሰጠኸው፣ ብዙ ክብር የጠበክለት ተጠንቅቀ እንደ ዓይንህ ብሌን እንደምታየው አንተ እንደምታይ እናያለን ወይ ብዬ እጠይቃለሁ። ዜናዎቹን ስከፍት አይመስለኝም። በእውነት እላችሁ እኔ አይደለም የውጮቹን ለመፍረድ አይደለም። ቤተ ክርስቲያን ቅዱሳን አንተ ሰውን እንደምታይ ለሰው ያለው ዋጋና ክብር እንደ ቃልህ ነውን እላለሁ። አይመስለኝም። እንደው ልባችሁ ለማውረድ ሳይሆን ግን የእግዚአብሔርን እይታ ላሳያችሁና ወደዚህ መለኮታዊ እይታ ውስጥ የሰው ክብር እንዲጨምር ለማነሳሳት እኮ ነው ይህን የምነግረው። መጽሐፍ ቅዱስ የሌላቸው በብሉይ ብዙዎች አሉ እኮ። ብዙ ጊዜ እዚህ የሰበኳት ርብቃ ነው። ሆ የዘላለም አምላክ ጌታዬ ኤሌዜር፣ ስምህን እኮ አላውቅም፣ ከየት መጣ ወዴት ሄዳለሁ? አንተ ትጠማለህ እኔ እያለሁ ግመሎች አይጠሙም እንኳን አንተ። የት ታውቂኛለሽ? የትም። ዘርና ጎሳሽ ነኝ እኔ ታውቃለሁ። ታዲያ ለምንድን ነው መጣደፍና ማጠጣቱ? ሰው መሆን ብቻ በቂ ነው። ብቻ ሰው መሆን ብቻ በቂ ነው። የዘላለም አምላክ ነው የምትሉት እኮ ብሉይ የለ፣ ተከታታይ ትምህርት የለ። በክርስቶስ የተገለጠው ፍቅር አታውቅ። በህሊና ዘመን የነበረች አንዲት ሴት ሰማያትን ያስከፈተ ማንነቷ ለሰው ልጆች በቅንነት መኖሯ። ሩት እህቷም ነች። ይኸው የአብርሃም መንፈስ የክርስቶስ መንፈስ ያላት ሩት ትዝ ይላችኋል። እኔ ሞዓባዊ ነኝ። በእርግጥ ልጅሽ ሞቷል፣ ባልሽ ሞቷል እና በአገርሽ account የለሽም፣ ርስት የለሽም፣ ግን እስከ ሞት ድረስ አገለግልሻለሁ። ምንድን ፈልገሽ ነው ከኔ? ምንም። አንቺ እኮ መስክረሻል፣ ማራ ነኝ ብለሻል። ርስትና ምንም ውርስ የለኝም ብለሽኛል። እኔም አይቻለሁ። አብረን የቀበርነው ልጆችሽን ባልሽንም። የምከተልሽ ከአንቺ ምንም ፈልጌ አይደለም። ዘሬ አይደለሽ፣ ቋንቋ አይደለሽ። ለምን እንደምትመጪው ሰው መሆንሽ ብቻ በቂ ነው። ኑሐሚን ከአንቺ እንድትለይ እንዲያውም አታስገድጂኝ። የቦዔዝን ልብ ያፈሰሰው እንደ ውሃ አምላክ ታሪካዊ መለኮታዊ ፕሮግራም በእሷ እንዲፈጽም ከሴቶች ሁሉ የተመረጠችው ለምንድን ነው? ለኑሐሚን ለአንዲት ሴት ዘርና ቋንቋ ላልሆነች ግን ሰው ለሆነች አሮጊት ያደረገችው ነገር ልቡን ሰነጠቀው። የአጫጆች አለቃ የምትነግረኝ እውነት ነውን? ከሞዓብ ድረስ አንዲት ሴት ለማገልገል መጣች ነው የምትለኝን? ከጠዋት እስከ ማታ የምትቃርመው አሮጊትን ለመቀለብ ነው የምትለኝ? በእውነት ነው የምልህ፣ ጥራት አለው። ልቡ ወደቀበት። ምኗ ነው ልቡ የወደቀበት?
ስለ ውበት፣ ስለ ድንግልና ነው? ስለ ሀብት፣ ስለ ዘር ነው? አይደለም። ልቧ ሊጠፉ እንደተቃረቡ እንስሳት ይገርማችኋል። ድንቅና ውብ እጅግ የከበረ ልብ፣ የክርስቶስ ልብ ድንቅ ነው። በመጽሐፍ ቅዱስ አንድ ሳምናስ የሚባል አለ። እዚህ ቦታ ሰብኬዋለሁ በእውነት፣ እና በመጠን መኖር በሚል ያነሳሁት ይመስለኛል። ሳምናስ በንጉሥ ሕዝቅያስ ዘመን የውጭ ጉዳይ ሚኒስትር እኮ ነው። ፈረስ ሲገዛ፣ ሰረገላ ሲገዛ፣ መቃብር ሲያወቅር እግዚአብሔር አለው፣ ሳምናስ አንድ ቃል ተናገርክ፣ ሁሉን ችዬህ ነበር፣ ይሄን ግን አላልፍህም አለው። ምንድን ነው ያልኩት? ይቅርም ማልልህ ኃጢአት ሰርተሃል። ምንድን ነው እሱ በደሌ? እበላለሁ፣ እጠጣለሁ፣ እሞታለሁ አልክ። ይሄን በደልህን ለዘላለም ይቅር አልልህም። እና ምን ችግር አለው? ሆ አልገባህም። እግረ መንገድ ነው የምትበላው፣ እግረ መንገድ ነው የምትጠጣው እንጂ የመኖርህ ትርጉም ወደዚህ ዓለም ያመጣው ዋና ተልእኮ ለሰው ልጆች እንድትኖር ነበር። ከራስህ ውጪ ምንም የማይታይህ፣ አየህ፣ ለስሙ ባለስልጣን ባለጸጋ የምትመስል አንጥሬ እንደ ኳስ ለጋሃለሁ። አየህ፣ በእኔ ቱንቢና ሚዛን ለሰዎች ጥቅም ምንም ነገር በልብህ ውስጥ አጣው። ስልጣን ሰጠው፣ ብዙ opportunity ሰጠው፣ አይደለም ሰዎችን አሳልፌ ሰጠው፣ ገንዘብ ሰጠው። ስትታይ አየህ እንደ peacock ራስህ ላይ invest ታደርጋለህ። ስለ ሰዎች ልጆች ግድ የለህም። ያገኘውን እውቀትና ሀብት መቀበሪያ ከሞት በኋላ እንኳ ለራስህ ታመቻቻለህ። አፈርኩብህ። በፋንታ ኤልያቄምን ሾምኩ፣ መታጠቂያን ሰጠሁት፣ ቁልፍን ሰጠሁት። አየህ፣ ለሰው ልጆች የሚኖር ወገቡን የታጠቀ ለራሱ አይደለም፣ የብዙዎችን ሸክም ለመሸከም እንደ ኩላብ የሆነ፣ የብዙዎችን ሸክም እንደ ስፖንጅ ለመምጠጥ መከራው ለሱ ሕይወቱ ለሌሎች እንዲሆን የተሰጠ ሰው በፋንታ ሾሜብሃለሁ አለው። የእግዚአብሔር አምባሳደርነት መለኪያው ምንድን ነው? በየቀኑ ስለ ሰው ልጆች ግድ እያለው ባገኘው አጋጣሚ ሁሉ ለሰዎች ለመኖር የተዘጋጀ ልብ። መቶ አለቃውን ይዩት። በአንዲት በባሪያ ያደረገውን ማባዛት ትችላላችሁ። በጎረቤቱ፣ በሚስቱ፣ በልጁ፣ በእድር፣ በቀበሌ፣ በሁሉ ቦታ መንዝሩት። ሰውየው የሚያስገርም ነው። መቶ አለቃው ባለበት አያችሁ፣ ሰዎች አያለቅሱም፣ ሰዎች አይራቡም። በተቻለው መጠን ምርጥና የምር ነገር የሚያደርግ ነው። ኦ እኔን መሳይ እንደ ራሴ አለው ኢየሱስ። ተደነቅኩብህ ቁጥር አንድ አለው። የከፈተው ትምህርት ቤት የለም፣ ቴዎሎጂ ትምህርት ቤት የጫነው ምንም ዲግሪ የለም። ከሞት ያስነሳውና የሰበከው ነገር አልተጻፈልንም። ኢየሱስ የመዘነው ልቡን አየው፣ አገኘው፣ እኔን መሳይ አለው። አስደናቂ ነገር ነው እኮ የተጻፈለት። ስለ መበለቷ ትዝ ይላችኋል። በእውነት ሳላነሳት አልቀርም ብዙ ስለምወዳት። ኤልያስ ውሃ ቁራ ያበላህ ነበር፣ ውሃ ግን ደረቀ። ምን ይሻላል? ምን ይሻላል? እግዚአብሔር ሆይ በቃ ለ3 ዓመት ልልክህ ነዋ። የት ነው የምትልከኝ? ሶሪያ። ሶሪያ የባዕድ አገር፣ ሩቅ አገር። እስራኤል ውስጥ እኔን የሚቀልብ አንድ ሴት አንድ ወንድ አይገኝም። የእግዚአብሔር ዓይኖች በምድር ሁሉ ላይ ናቸው። የእስራኤል ሴቶችን ሳይ G+ ቤት፣ ብዙ account፣ ብዙ ሀብት አለ። አንድም አንተን ለማኖር የሚችል ልብ የለውም። ዝም ብለው ነው እኮ ምኩራብ እየሄዱ ከመባቻ ዓመታት መሰዋት እያቀረቡ ሽር ጉድ የሚሉት እንጂ ለሰው የሚኖር አንድም አጣሁ። እናስ የአብርሃም ዘር ያልሆነች መበለት አዘጋጅቻለሁ። ይኸውልህ ባል የላትም፣ አንድ ልጅ አላት። እሷ አንተን ለማስተናገድ ከምድር ሁሉ ተመርጣ ተዘጋጅታለች። እኔን ለማኖር account ና አልጋ ጸጥ ያለ ቤት አላት። ሄደህ check አርጋት። በኋላ ኤልያስ ሲሄድ ትዝ ይላችኋል። አንዲት ጎባጣ ሴት ጭራሮ ትለቅማለች። ትቷት አልፏት ሄደ። ኤልያስ እሷ እኮ ነች አለው። እቺ ጎባጣ ለራሷ የማትሆን ለእኔ ትሆናለች ብለህ ነው እንዴ? ኤልያስ አትቸኩል፣ check አርጋት ሄደ። እኔ የምልሽ አንቺ ሴት፣ አቤት ጌታዬ ሆይ። አታውቀውም እኮ፣ ምን ፈልገህ ነው? ጠማኝ ውሃ። ውይ ጌታዬ ጠብቀኝ። ጌታዋ እኮ አይደለም። እግረ መንገድሽን ርቦኛልና ትንሽ ቁራሽ እንጀራ እባክህ። ኦ ከባድ ጥያቄ ጠየቅከኝ። የመጨረሻ ዱቄትና ዘይት አገጣጥሜ እኔና ልጄ በልተን ለመሞት የመጨረሻ ጭራሮ ለቅማለሁ። ሕያው እግዚአብሔርን እምልልሃለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይችን የመጨረሻ ቂጣ ጋግሪና ለባሪያዬ ለእኔ አብዩ ይልሻል። ከዛስ ዱቄትና ዘይቱ በቤትሽ ይበዛል ይልሻል። እኔ ነቢይ መሆንህን አላቅም። ቅርጥፍ አድርገህ ከበላ በኋላ ባይሆንስ? አላቅህ አልልህም። እንደ ራበ ገብቶኛል። ቆመህ ጠብቀኝ አለችው።
ከዚህ በፊት የፈተነችው እኮ ማንነት የለውም። ለመጀመሪያ ጊዜ በአይነ ስጋ ያየችው ሰው ነው። የመጨረሻዋን ቂጣ እንካ ብላለችው። በዚህ ሰዓት መገለጥ ወደ ኤልያስ ሳይመጣ አይቀርም። አየህ አይደለም የመጨረሻውን ከትርፉ ሰው ይሰጣሉ። ግማሹ ሊሰጥ ይችላል። የመጨረሻውን ህይወቷን ሰጠች እኮ፣ ልጇን ሰጠች በለው። ይሄን በልታ ለመሞት እኮ እየተዘጋጀች እሱኑ እንካለች። እንዲህ ያለ ለሰው ልጆች የምር የሚጨነቅ አለ ወይ? መልስልኝ ኤልያስ። እጅ ሰጥቻለሁ ጌታ ሆይ። የለም አለ። ታውቃላችሁ በአዲስ ኪዳን ስሟን አንስቷታል። ኢየሱስ በከንቱ አያነሳም። እንዲያውም capital punishment የሚባለው ከፎቅ ላይ ከስክሰው ሊወስዱት ያለው በዚህ ሴትዮ ስብከት ነው። ብዙ መበለቶች ነበሩ። ወደ ሰራጵታ ኤልያስ ተላከ እንጂ ቁጣ ሞላባቸው። ከተማ ወደ ተሰራች ከተማ አውጥተው ሊፈጠፍጡት ነበር። በመሃላቸው አልፎ ሄደ። የመጀመሪያው ስብከት ይቺ ሴት ነች። ኢየሱስ የሰማይ መዝገብ ያውቃታል ማለት ነው። ብዙ እኮ ሰማይ ምድርን ያገለባበጡ ኃያላን አሉ። በጌታ አፍ ግን አልተነሱ። እቺ ሴት ድርጊቷ ጌታ መሳይ ነች ማለት ነው። እና የእሱ እንደራሴና የክርስቶስ ወኪል ማንነት ትንሽ ኤምባሲ፣ የሰማይ ኤምባሲ ነች ማለት ነው። ድሃ ሆና ትንሽ ጎጆ ይኖራት እንጂ የሰማይ ማንነት በውስጡ አለ፣ የተቀመመች በክርስቶስ ልብ የተቀመመች ሴት እንደሆነችው ለአንድ ለማታውቀው ኤልያስ የመጨረሻውን ቂጣ ከሰጠች በሶሪያማ እንዴት ትኖር ነበር? አልተጻፈም እንጂ 3 volume መጽሐፍ ሊወጣው ይችላል። ስንቱን ከረሃብ፣ ስንቱን ከሐዘን፣ ስንቱን ከረግረግ ያወጣች አስደናቂ መለኮታዊ ሴት እንደሆነች ልነግራችሁ ይችላል። መጽሐፍት ሁሉ ለመጻፍ ስለማይበቁ እንጂ ለናሙና የተጻፈልን ብዙ ጥልቅ ማንነቷን ይገልጣል። ጌታ በአዲስ ኪዳን መለኪያው ምንድን ነው? በመኖሯ የተራቡ ይበላሉ፣ በመኖሯ ያለቀሱ እንባቸውን ያብሳሉ። እሷ በመኖሯ እንግዳዎች መኖሪያ ያገኛሉ። ሆ ኢትዮጵያውያን፣ የኔ መሬት ያንተ መሬት ነው፣ የኔ ቦሃቃ ያንተ ነው። ድሮ የቀረ ይመስለኛል። በእውነት ነው የምላችሁ። ድብልቅልቅ እያለ እኮ መጣ። እኔ በአባቶቻችን እንዲህ አልነበረም። ምን ነካን ኢትዮጵያውያን እላለሁ። በእውነት በጣም ከመጠን በላይ ከመጽሐፍ ቅዱስ ቱንቢ ራቅ ነው ይላልኩ። ከአባታችን ከያዕቆብ ትበልጣለህን? ሳማራይቱ ምን አለች? ለሰው ልጆች ጥቅም ያዕቆብ ጉድጓድ ቆፍሯል። እስከ ኢየሱስ ዘመን ድረስ የሚቀዳ ውሃ ጥልቅ የቆፈረው። አብርሃምስ ከሱ በኋላ ያሉ የሚቀበሩበት ዋሻ በገንዘብ ገዝቷል። ለሱ እኮ አይደለም፣ ለሰው ልጆች ጥቅም ቢሞትም የማይሞትና የሚተላለፍ ስራ አሻራቸው የማይፋቁ ብዙዎች አሉ። እኔ በመኖሬ የሰው ልጅ ምን ተጠቅመዋል ነው ጥያቄው። አያችሁ፣ ኢየሱስ መቼም ትልቁ ሞዴላችን ነው ታውቃላችሁ። ኢየሱስ ባለበት ሁሉ ደህና ይሆናል። ለምጻሞች፣ በሽተኞች፣ አጋንንት ያደረባቸው ቀን ከሌት አንድ ቀን ለእርሱ አልኖረም። ለወፎች ጎጆ ለቀበሮ ጉድጓድ አለው። የሰው ልጅ ግን ራሱን የሚያስጠልልበት የለውም። ለራሱ ባይኖረውም ብዙዎችን ባለጸጎች ያደረገ፣ ብዙዎችን ጤነኛ ያደረገ፣ ብዙዎችን እንባ ያበሰ 33 ዓመት ሙሉ ጥምትፍ ብላ ለሰው ልጆች ብቻ አስገራሚ ማንነት። ቢሰቀል ለሰው ልጅ፣ ቢመጣ ለሰው፣ ቢያርግ ለሰው፣ ቢወለድ ለሰው አይደለም። እኔ የምኖረው እንደ ክርስቶስ የእሱ ወኪልና አምባሳደር እንደ ራሴ ነኝ ወይ? ራሴን እጠይቃለሁ። አንድ ቆርኔሌዎስ የተባለ ነበር፣ 10 ሰዓት ይጸልይ ነበር ይልና ሉቃስ ለድሆችም እጅግ ምጽዋት ያደርግ ነበር ይላል። ምጽዋት ያጸድቃል እኮ አይደለም እላችሁ፣ ግን ከመንግስተ ሰማይ ያራቀና የክርስቶስ ልብ ነጸብራቅ እንዳለው ታያላችሁ። መቶ አለቃ ነው። ጸሎቱ ላይ የድሆች የሚራራ ልብ አለው። ምጽዋት አይደለም፣ እጅግ ምጽዋት ያደርግ ነበር። ድንቅ ነው። ጌታው ይሄ መቶ አለቃ ለባሪያው ብቻ እኮ አይደለም ያለካል፣ እኛንም ይወደናል። እናንተን ይወዳል፣ የምትጠሉትን እናንተን። እኛ አይሁድ እየጠላ ነው ይወደናል። ደግሞ ፍቅር ብቻ ስሜት እንዳይመስልህ ምኩራብ ሰርቶልናል፣ አሰርቶልናል። ይብን አይደለም በገዛ ገንዘብና ጊዜው ቆሞ የምንጸልይበት አሰርቶናል። እናንተን ይወዳል፣ ይወደናል። የሚጠሉትን ደሞስ ድሆችን የሰው ልጆችን ሁሉ የሚወድ ማንነት የኔ መሳይ አለው። ተደነቅኩብህ፣ ቁጥር አንድ ነህ አለው። በእውነት ሁለተኛው መለኪያው አጭር ተናግሬ ወደ ውይይት ነው የምንሄደው። በእርግጥ 30 ደቂቃ ሆነ ከቆምኩ፣ ሰዓቱ እንዴት ይሄዳል? ሁለተኛው እዩ፣ አንዱ ለሰው መኖሩ ነው የክርስቶስ አምባሳደርነት መለኪያው፣ የኢየሱስ እንደራሴነት መለኪያው። ሁለተኛው ለወንጌል ይኖራል ወይ ነው። ወንጌል ታውቃላችሁ፣ ወንጌል ለሰው ነው፣ ሰውም ለወንጌል ነው። በእርግጥ ግን ለሰው ልጆች ጥቅምና ለወንጌል መስፋፋት ይሄ መቶ አለቃ እንደኖረ እዩ። ጌታ ሆይ ለባሪያው ለምንጠላው እኛን ይወዳል ብቻ አይደለም ምልህ፣ ምኩራብ ሰርቶልናል። ቲያትር ቤት አይደለም ይሰራልን፣ ዘፈን ቤት አይደለም ይሰራልን። ምንድን ነው የሰራላችሁ? እግዚአብሔርን የምናመልክበት ምኩራብ ሰርቶልናል። ይሄ እኮ ማለት በወንጌል ላይ invest አደረገ ማለት ነው። በእግዚአብሔር ሐሳብና ሰውና እግዚአብሔር በሚገናኙበት አቅጣጫ ላይ ገንዘቡን ያዋጣል፣ ጊዜውን ያዋጣል። ልቡ በሰማያዊ የወንጌል ተልእኮ ላይ ነው ማለት ነው። የሚገርማችሁ እኮ አሕዛብ ነው። ገንዘብና ጊዜውን ለተሻለውና ለሚገባው ነገር መዋል እንዳለበት ያውቃል። ብዙ ገንዘብ ያላቸው ስታዲዮም ያሰራሉ። ገንዘብ ያላቸው ቲያትር ቤት ሁሉም በራሱ መልካም ቢሆንም የተመረጠና ዋናው ላይ ነው ቁጭ ያለበት። ይሄ ሰው ምንድነው ዋናው? ወንጌል። ሰዎች ጌታን የሚያመልኩበት የዘላለም ወንጌል፣ ኢየሱስ ከፀሐይ መውጫ እስከ መግቢያው አይደለም እንዲታወጅ ያደረገበት ወንጌል። መጨረሻ የምጠየቀው አንድ ይሆናል። እንደዛች እንደ ጃፓን ኮምፒውተር ስለ ሰው ምን አድርገሃል? Okay፣ አቶ ከሊት፣ ወይዘሮ ከሊት አይደለም፣ ለአቶ ከሊት ለህፃኑ ምን አድርጓል ይሄ ልጅ? ሁለተኛስ ስለ ወንጌል ምን አድርጓል? At least አስራቱን ለወንጌል ከፍሏል ወይ? Tract ሰጥቷል? ኢየሱስ ያድናል ብሎ ያውቃል? ጸልዮ ያውቃል? ስለሚጠፉት ግድ ይለዋል? በወንጌል ሚዛንና ቱንቢ ውስጥ ደግሞ ገባሉ። At least መቶ አለቃው ይኸው ምኩራብ ሰራሁ ሊል ይችላል። ስለ ዘላለም ወንጌል አሻራ አለው ማለት ነው። እንደ ጢሞቴዎስ ያለ ማንንም አላየሁም፣ ቁጥር አንድ ለእኔ ይላል ጳውሎስ። ለምን? ስለ ሰው ልጆች በቅንነት ይጨነቃላ። ለምን? ከእኔ ጋር ወንጌልን ለማጋደል ዋጋ እንደከፈለ ልነግራችሁ እፈልጋለሁ። መለኪያው ሁለት ነው። ጢሞቴዎስ ስለ ሰዎች በቅንነት መጨነቅ ብቻ አይደለም፣ ስለ ወንጌልስ መልእክት ከኔ ጋር ጽፏል። አምስት ሀገር ዞሯል። ነፍሱን አሳልፎ እስኪሰጥ ድረስ አፍሮዲጡና ጢሞቴዎስ እንደነሱ ያለ ማንም የለም። ኢየሱስ ለቆርኔሌዎስ ለመቶ አለቃው እንደሱ ያለ ማንም የለም። መመዘኛውን አያችሁት? ውጤቱ ፈውስ ገባ ወደዚህ ሰው። ልጁ ተፈወሰለት። ኢየሱስ በቤቱ ገባ፣ ፈውስ ገባ። ታሪኩ በቅዱስ መጽሐፍ ውስጥ ተጻፈ። ይኸው እስከ ዛሬ ድረስ እስከ ምጽአትም ይሰበካል። አጭር ግን ዋና ሁለቱን ምሰሶዎች ያዘው፣ ሰውና ወንጌል። ነፍሴ ሆይ ብይ ጠጪ፣ ለብዙ ዘመን የሚበቃ ሀብት አለኝ። ኡፍ፣ የዘላለም አምላክን ፕሮግራም ስተሃል፣ ሰነፍ ነህ፣ ትሞታለህ አለው። በቃ ትጋቱና እህልን ማብዛቱ ነው እንዲህ ኃጢአቱ አይደለም። ጊዜ ቢሰጠው፣ ጉልበት ቢሰጠው፣ ሀብት ቢሰጠው እኔ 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 ስለ ሰው ልጆች ምንም አጀንዳ የለውም። ሙት አለው እግዚአብሔር። በቃ አለቀ። ለሰውና ለወንጌል የማትጠቅም ከሆነ ምን ትጠቅማለህ እዚህ ምድር ላይ? ሰነፍ ነህ አለው። ሰማይ ሰነፍ ነህ አለው። ይህንን ሰው ግን ተደነቅኩብህ አለው። እንዳልኳችሁ 30 ደቂቃ ነው፣ ግን እንድንወያይ ነው የጓጓሁት በእውነት። አሁን ከተናገርኩት በላይ በጣም ብዙ ብጽዕና የምታገኙት በውይይት ውስጥ ነው። ሶስት ጥያቄዎች ቀርጫለሁ። 15 ወይ 20 ደቂቃ ነው የምንወያየው። በሰዓት ነው የምጨርሰው በእውነት፣ ግን ትከፋፈሉልኛላችሁ። እንደ ድሮ ያው ልምዱን ታውቃላችሁ። አምስት 10ም ሆናችሁ እንደሚመቻችሁ ትቧደኑና እኔ ጥያቄ እሰጣችኋለሁ። ስለዚህ ከይቅርታ ጋር በጣም ትተባበራላችሁ ማለት ነው። እኔ መሰብሰባችሁን የምፈልገው ለውይይት ብቻ አይደለም፣ እንድትተዋወቁም ለ fellowship ነው እና ተጠቀሙበት በእውነት። ስም ማን ነው? ከየት church ነሽ? 2 ደቂቃ እስኪ ተዋውቁ። በጣም ደስ ይለኛል fellowship። Yeah፣ እሺ፣ እንደተለመደው አወያይ አለቃ ትመርጣላችሁ። ቀላል ነው፣ ብዙ ጊዜ ስላደረግነው። በጣም ጥሩ። ሶስተኛ። ስለዚህ ጥያቄዎቹን ቀጥታ እኔ የምለውን ቃል በቃል አይደለም የምትወያዩት፣ እንደው መንደርደሪያ ነው የምሰጣችሁ፣ እንደሚመች ታደርጋላችሁ። የመጀመሪያው ጥያቄ የእግዚአብሔር እንደራሴነት ሁለት መለኪያዎች ይታዩብሻል ወይ? ይታዩብሃል ወይ? እነዚህ ሁለት መለኪያዎች አሉ፣ ለሰው መኖርና ለወንጌል መኖር። እነዚህ ምልክቶች ይታዩብናል።
Okay፣ ትንሽ እንድትወያዩ ነው። እስከ ዛሬ ድረስ ለሰው ጥቅምና ለወንጌል መስፋፋት ምን አደረክ? ምን አደረግሽ? እስከ ዛሬ ጌታን ከተቀበልሽ በኋላ ለሰውና ለወንጌል ያደረግከው የምታስታውሰው ነገር አለ? እስኪ አንዱ መስክርልን። አንድ በመኖርህ ምክንያት የተጠቀመ ሰው፣ እንባን ያበሰ ሰው አለ? ኑኃሚን አለች ሩትን፣ በሕያዋንና በሙታን መሃል ቸርነቱን ያላቆመ አለች። ስንዴ ስለሰጠቻት እኮ ነው። ሩት ባለችበት ዝማሬ አለ፣ አየህ፣ መታነጽ አለ፣ ደስታ አለ። እና እኔ በመኖሬ ለሰው ልጆች ያመጣሁት አንድ አሻራ አለ ወይ? ለወንጌል መስፋፋትስ ምን አድርጌያለሁ? ሁለተኛው እኮ ነው። ሶስተኛውና የመጨረሻው፣ ከዚህ በኋላ ዋና እንደራሴ እንደሆን ለእንደራሴነት ለመቃኘት ወገቤን መታጠቅ እንዳለብህ ዛሬ ተምረሃል ወይ? የክርስቶስ እንደራሴ መሆኔ 100% እስኪረጋገጥ ድረስ ምን ለማድረግ ወሰንክ? አይደለም? ይሄን በሚመስል እንድትወያዩ ነው። ጀምሩ። 15 20 ደቂቃ፣ 15 ደቂቃ almost። እሺ። ሰዓቱ ሞልተዋል፣ ግን 10 ደቂቃ አለን። 10 ደቂቃ ያስቀረሁት በተቀመጥንበት እንዳለፈው reflect እንድናደርግ ነው። እና እስቲ ከቡድን ውስጥ በልቡ ያሰበ ሰው፣ አንድ ሰው አብርሃም የቴምር ዛፍ ተከለ። ቴምር ከሱ እድሜ በኋላ ነው የሚያፈራው የሚመስለኝ፣ ግን ለሰው ልጆች ጥቅም ነው በእውነት። ሰውን የሚጎዳ፣ ቤተክርስቲያንን የሚያፈርስ ሰው ቅጣቱ ምን ያህል እንደሆነ መመዘን ትችላላችሁ። በተቃራኒው የአንድ ሰው ደም በጣም ዋጋ ያስከፍላል። በእውነት ደሙን የሚያፈስ ሰው ደሙ ይፈሳል። እና ቃየል ወንድምህ ወዴት ነው ነው ጥያቄው። አቤል ባይመልስም ምድርም የሰማይ አምላክ ሰማይም መልስ ይፈልጋል ከቃኤል ማለት ነው። ለምን ብትሉ የሰው ልጅ ሰው ከሚያስበው በላይ ነው ዋጋው። እግዚአብሔር የደከመበትን ለሰው ያውቃል፣ የቀጠረለትንም ያውቃል፣ ያዘጋጀበትንም ያውቃል። እንዲህ በቀላሉ አንገቱ ተቀንጥሶ የሚሞት አይደለም። 100 ሰው ሞተ ተፈናቀለ እንደምትሉት አይደለም። ሆ የሰው ልጅ ዋጋው ከባድ ነው። ቤተ ክርስቲያን ተቃጠለ፣ ቅዱሳን እንዲሆኑ እኛ ዜና ሰምተን ትንሽ ደንገጥ እንደምንለው አይደለም። ቤተ ክርስቲያን ዋጋ ተከፍሎባታል። አሁን የቅጣቱን አይደለም የምናጠናው፣ ግን እኛ ክርስቲያኖች ለሰው ጥቅምና ለወንጌል መስፋፋት ምን አድርገናል? የዛሬው ይሄ ነው እንድምታው። ስለዚህ በዚህ መንፈስ ምን ቀረልን? እስኪ ከልባችሁ ስትወያዩ ምን ቀረላችሁ? በእውነት እኔ እንዲህ እየተወያያችሁ ብታድሩ ደስ ባለኝ። ለምን መድረክ ከተናገርኩት የሚጠቅማችሁ እሱ ነው። ይሄ አንድ ሰው ነው የሚናገረው። እዚህ ግን ብዙ ጸጋ ነው የሚከፋፈለው። ሕይወትም በረከትም ያለው እዛ መሀላችሁ ነው። ግን ሰዓት ስለሚገድበን ነው። ሆኖም አሁን ከ23 ደቂቃ ነው፣ ተኩል ላይ ነው የምናቆመው። ስለዚህ እድል ይሰጣለሁ ለፈለገ ሰው። ማን ሰው ከኋላይም ለካ እዚህ አሉ እና ስለዚህ እጃችሁ እንዲታየኝ ፈቃደኛ ሰው አለ? ፓስተር ትናገር ነው። እሺ።
የአምላካችን የእግዚአብሔር ስም የተባረከ ይሁን። በእውነት ይሄ ሶስቱ ጥያቄ በእኛ group ውስጥ በጣም ሕይወትን ፈታሽ፣ ሕይወትን መርማሪ፣ በጣም ከዚህ በኋላ በኃይል እንድንነሳ ራሳችን ያየንበት ነው። ግን ደስ የሚለው በእኛ group ውስጥ ጌታን ኢየሱስ ክርስቶስን ከማመናቸው በፊትም የዋህ፣ ሩሩህ፣ ለጋስ የሆኑ ሰዎች በመካከላችን ነበሩ። ጌታንም ሳያውቁ ማለት ነው። እና ባላቸው ነገር እንዲያውም ከመካከላችን በቃ ምንም ልብስ የሌለውን ሰው መንገድ ላይ ተገናኝተው ያላትን ነገር አውጥታ አውልቃ ሰጥታ የእናትንም ደግሞ ልብስ ከቤት ይዛ ከእናት ጋር በር ላይ ተገናኝተው መልሽ ልብሱን ብለው እናት ያላትን ነገር ሰጥታ እንደዚህ ያገለገለች እህት አለች። ጌታን ከማመን በፊት። ጌታን ደግሞ ካመኑ በኋላ በጣም የሚገርም ነገር፣ መጀመሪያውም በጣም ፓስተር ግርማ እንደመሰከረልን የሚገርም የሚገርም በሐረር ምስራቅ እጅግ እጅግ ብዙ በጌታም ሳይሆን ብዙ ሰዎችን ከጭንቅ፣ ከመከራ፣ ካለቀ ነገር ውስጥ በመታደግ እንዳገለገለ መስክሮልናል። በወንጌል አኳያ ግን ያው ምስራቁን ክፍል እግዚአብሔር በሱ ውስጥ አልፎ እጅግ ሰፊ የሆነ እርሻ እንዳገለገለ መስክሮልናል። ክብር ለእግዚአብሔር ይሁን። እንግዲህ በቀጣይ እግዚአብሔር አምላክ ከዚህ የበለጠ፣ ምክንያቱም ጌታ ሊመጣ ነው። ዛሬ ደግሞ ጌታ በጣም ያስጠነቅቀን የሰው ዋጋው ምን ያህል እንደሆነ ነው። ስለዚህ ክቡር የሆነውን ይህንን ሰው ምንም ሳንለይ ወንጌልንም በመስራት ያለንንም በማካፈል እንድንጓዝ፣ በይበልጥ እኛ አማኞች የምንታማበት አንሰጥም፣ በጣም ስስታም እንደሆን ነው የሚወራው እና ከዚህ በኋላ ግን በኃይል መነሳት እንዳለብን፣ ያለንን ማካፈል እንዳለብን፣ ባለን ነገር ሁሉ መስጠት እንዳለብን በመካከላችን በጣም ደስ የሚል ጊዜ ነው ያሳለፍነውና ጌታ መንፈስ ቅዱስ እንግዲህ ሁላችንንም ይርዳን። ሁላችንም እድል ቢሰጠን ደግሞ የምንለው ነገር አለን። እግዚአብሔር ሰምቷል። እግዚአብሔር ከሰማ ደግሞ ይበቃል። እግዚአብሔር በእኛ ውስጥ አልፎ ደግሞ ሌሎችን እንዲደርስ ሁላችንም መንፈስ ቅዱስ ከዚህ ሰዓት ጀምሮ መነሳት ይሁንልን። እስቲ እነሳለሁ በሉ እስቲ። ለወንጌል እውነት እነሳለሁ በሉ እስቲ። ሰውንም ለማገልገል እነሳለሁ በሉ እስቲ። አሜን ይሆነልን። እግዚአብሔር ይባርካችሁ።
አንዲት ዶርቃ ጣቢታ የምትባል ነበረች ይላል ሉቃስ። እና ስትሞት አንቀብርም አሉ። ከአይሁድ ባህል ውጭ እኮ ነው። ሐናና ሰጲራን በ3 ሰዓት ልዩነት የቀበሯቸው። እሷን ግን ውሃ ሞቋት እና በሞቀ ውሃ ስታጥቡት አስከሬን ይነቃል ብለው ስለሚያስቡ እንደ ባህሉ አጠቧት፣ አልነቃለች፣ አንቀብርም አሉ። ጴጥሮስን አስጠርተው በግድ እንዲያስነሳት፣ ምንድን ነው ይሄን ያህል ሐዋርያትና ብዙ ነቢያት ያለንበት ይቺ አንድ ሴት ሞተች አልሞተች አይደለም፣ ተራ ሰው አይደለችም። በሕይወት እያለች ያደረገችውን ቀሚስና ልብስ ቆመው እያሳዩ ያለቅሱ ነበር ይላል። ከተማውን አናወጠችው። እግዚአብሔር ወይ ላስነሳት አስፈላጊ ነች፣ እኔ ጴጥሮስ እያለሁ ታስፈልጋለች፣ አስነሳት አለው። ጣቢታ ብድግ ስትል ብዙዎች ጌታን ተቀበሉ። የሚገርም ነው። የአንዳንድ ሰው መኖር በጣም ነው የሚጠቅማችሁ፣ መሞቱ ግን ይጎዳችኋል። አንዳንድ ሰው ቢኖርም ቢሞትም ምንም ትዝ የማይላችሁ ሰው አለ እና ይሄ መቶ አለቃው ግን አሻራው ቢሞትም ይኸው እስከ ዛሬ Gospel Light መቶ አለቃው እየሰበከን ነው። እስከ ዛሬ ገና እስከ ምጽአት ይቀጥላል። እና እኔ ስኖር ብቻ ሳይሆን ስሞትም ለአዳም ልጆች የሚጠቅም ጉድጓድ የቆፈርኩት አለ፣ የጻፍኩት አለ መጽሐፍ። ምንድን ያደረግኩት አስተዋጽኦ በእውነት ለወንጌልስ? እነዚህ ሁለት መለኪያዎቻችን በጣም ወሳኝ ናቸው ማለት ነው። በእውነት ፓስተር ጌታ ይባርክ። ግን ለአንድ ሰው እድል መስጠት ግድ ነው። በተለይ ለእህቶች balance ኡን እንዲጠብቅ ከእህቶች አንድ ሰው ፈቃደኛ ሰው።
እኔ ብዙ ሰራተኛ እንዳፈራው አድርጌ ስለቆጠርኩ ነው የመጣሁት። ምክንያቱም ብዙ የወንጌል ሰራተኛ ስለሌለ ዛሬ የተላለፈው ትልቅ መልእክት ሁሉንም ሰራተኛ እንደሚያደርግ አስቤ ነው። ምክንያቱም ወንጌል ስርጭት ዋጋ ስለሚያስከፍል ብዙ ሰው በወንጌል ስርጭት አይካፈልም እና challenge ኡን ይፈራዋል። እኔ ግን እላለሁ ግዴታ ወንጌል ስርጭት ውስጥ መግባት አይደለም፣ ተባባሪ ሆናችሁ ብታገለግሉ ደስ ይለናል በዚች ቤተ ክርስቲያን ውስጥ። ምክንያቱም ወንጌል ነው ስንሰብክ ለሰው እንድንኖር የሚያደርገን፣ እንድንራራላቸው። ስንሰብክ እናያቸዋለን፣ ሀዘናቸውን እንካፈላለን፣ ጭንቀታቸውን እንካፈላለን። ጌታ ኢየሱስ ክርስቶስ በወንጌል ሲያያቸው ነበረ፣ ወንጌል ሲናገር ነበረ የሰዎችን ሀዘን share ያረገ የነበረውና ለነሱ የሚያስፈልገውንም ነገር ይዘረጋ የነበረው በዚህ ምክንያት ነው። ለወንጌል ስንሮጥ ብቻ ነው ሐዘን የሚመጣብን፣ ለሰዎች የምናዝነው፣ የምንራራው፣ ርኅራሄ የሚሞላብን፣ ለጸሎት እንኳን አቅም የምናገኘው እውነቴን ነው የምላችሁ ወንጌል ስንሰራ ብቻ ነው። በጣም ብዙ ወንጌል የሚያስፈልጋቸው ሰዎች አሉ። ቃሉን ስንናገር እኔን የሚሉ ሰዎች አሉ። ወንጌል ደግሞ ግዴታ ለድሆች ስለተባለ ኢየሱስ የሌላቸው ክርስቶስ የሌላቸው ናቸው ድሆች የሚባሉት። እንደው ግዴታ ከኛ ጋር ስሩ አይደለም፣ ግን ለምን ያህል ሰው ባላችሁበት ስፍራ፣ በስራ ስፍራችሁ ሊሆን ይችላል፣ በንግድ ስፍራችሁ ሊሆን ይችላል፣ በአካባቢያችሁ ሊሆን ይችላል። ለምን ያህል ሰው ትነግራላችሁ? ለአንድ ሰው ሳትነግሩ፣ እኔ አሁን ስለሚቆጠቁጠኝ ነው ብዙ ጊዜ ሸክሙ ስላለኝ ማለት ነው። እግዚአብሔር ሸክም ይስጣችሁ። በእውነት ነው የምላችሁ፣ እግዚአብሔር ሸክም ይስጣችሁ። ደግሞ ለወንጌላዊ ብቻ የተተወ አይደለም፣ ለእያንዳንዳችሁ እያንዳንዳችሁ ጋር የምትጠየቁት አለ። ለምን ያህል ሰው መሰከራችሁ? ይኸው ቅድም ሲናገር ነበር የእግዚአብሔር ባሪያ። ለምን ያህል ሰው tract ሰጣችሁ? ተባበራችሁ ሆይ? እኔ ብዙ ጊዜ እጣራለሁኝ። እዛ ጋር እንኳን ወንጌል እየሰበክን ትራክቶች ስንሰጥ እባካችሁ አውጀናል። እዚህ ጋር ኑና at least እኛ እንሰብካለን፣ ትራክቶች ስጡልን እንላለን። ወደፊት ራሳችሁን ready አድርጉ። እቺ ቤተክርስቲያን የወንጌል ስርጭት ታካሂዳለች በየስፍራው ሁሉ ማለት ነው። ስለዚህ ለዚህ ራሳችሁን አዘጋጁ። ይሄን መልእክት ለማስተላለፍ ነው። ምክንያቱም እኔ ወንጌል ስለምሰራ እንዲህ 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 ብዬ መናገር አልፈልግም። Credit ኡን እኔ ለእግዚአብሔር ነው የምሰጠው እንጂ እኔ ሰራሁ አልልም። በእኔ ውስጥ የሰራው የእግዚአብሔር ጸጋ ስለሆነ፣ ግን ለወንጌል ስንቆም እግዚአብሔር ታላቅ ስራ ይሰራል። ይሄን ስለማምን ብዙ ቄስ ሰራተኞች አግኝቻለሁ ብዬ ስላመንኩ ነው። ሰራተኞች ነን አይደል? ከዚህ በኋላ አብራችሁኝ ትሰራላችሁ። እሺ።
እግዚአብሔር ይባርክሽ። በእውነት ኢየሱስ ያለውን ታውቃላችሁ። ከሁሉ ለሚያንሱት ለአንዱ ካረግ ዋጋ አይጠፋም። እንግዲህ ሌባ የማይሰርቀው ብል የማይበላው መዝገብ የሰማይ account የባንክ account አለ። ሁለንተናዊ አገልግሎት ሰው ስጋውና ነፍሱ ላይ ወንጌል ለነፍሱ ነው፣ ደግሞ ለስጋው እንጀራም ያስፈልገዋል። እንግዲህ በተቻለን መጠን የእግዚአብሔር ፍጡር ስለሆኑ ይጠሉናል ብለን ለምናስበው ለድሆችም ለሀብታሞችም ሰው ብቻ መሆኑ በቂ ሆኖ ያረግነው ሁሉ እንደ ጃፓን ካሜራ አይደለም፣ የሰማይ ካሜራ አንስቶታል። ኢየሱስ ሲመጣ ብድራት አለ። በእነዚህ ሁለት አቅጣጫ ከደከምን አይቀር ከኖርን አይቀር ለሰውና ለወንጌል እንድንኖር እግዚአብሔር ይርዳን። እንጸልያለን። አመሰግንሃለሁ። የተረጋጋ ሕዝብና ትሁት ሕዝብ ፊት ስላቆምከኝ፣ ትዕግስተኛና አምላክና ሰውን የሚወድ ሕዝብ ፊት ስላቆምከኝ እግዚአብሔር እነዚህን ሁሉ ወዳጆች የሰጠኸኝ አመሰግናለሁ። አቤቱ እኛ ሁላችን ሰራተኞች አድርገህናል። ያንተ አምባሳደር ወኪል ነንና ሰው ሲመዝነን አንተም ስታየን ለሰው ጥቅምና ለወንጌል መስፋፋት የሚኖሩ ለበጎ ስራ የተዘጋጁ ወገባቸውን የታጠቁ መብራታቸው የበራ ሰዎች አርገን። ሰውን ለማገልገል እንዳንደክም፣ ለወንጌል ለመጋደል እንዳንደክም ዛሬ ቅዱስ ቃልህን ስለላክልን አሕዛብና መቶ አለቃ በሆነው እግዚአብሔር ሆይ ስለሰበከን እናመሰግንሃለን። ይህ ቃል በልባችን ኖሮ በሕይወታችን መሻሻል እንዲመጣ በጸጋ እርዳን። በዚህ የተቀመጡ የታመሙ ሁሉ አሁን ይዳኑ። ከትዳሩ ችግር፣ ከቤተሰቡ ችግር፣ ከሰው ጋር ችግር ያለበት ሁሉ ይሄ እንቆቅልሹ ዛሬ ይፈታ። ምናልባት ገንዘብ በማጣት፣ የቤት ክራይ፣ ቤንዚን በመግዛት፣ ለዘይት ጉዳይ፣ ልጆች ለማስተማር ብዙ የተጨነቀ ቢኖር አበሳው ከላዩ ይንከባለል። በተለይ ጌታ ሆይ ለሀገራችን መንግስት መሪዎች በትህትና እንለምንሃለን። እንቆቅልሿ ብዙ ተደራራቢና ረጅም ጥልቅ የሆነው በኢትዮጵያ ሕዝብ ላይ የሾምካቸው ባሪያዎችህ አንተ በጸጋ እርዳቸው። ይሄ በሰው ኃይል አይቻልምና በሕዝብ ፊት እንዴት መናገር እንዲገባቸው አደራረግን አሳያቸው። እንዳይደክሙ እጆቻቸውን ያዝ። ለከንቲባዎች፣ ለአገሪቱ ርዕሰ ብሔሮች፣ ለክልል ገዢዎች ሁሉ ልበሰፊና አስተዋይ አእምሮ ስጣቸው። ቤተ ክርስቲያን ጌታ ሆይ ወንጌልን እንድታስፋፋ ለሰው ጥቅም እንድትኖር ከፊት ይልቅ በጸጋ አበርታት።
ለቆሰሉ፣ ለተፈናቀሉ፣ ሰው ለሞተባቸው ሁሉ መጽናናት ይሁን። አገራችን፣ ሕዝብና መንግስታችን ለአንተ አደራ ሰጠን። በምትወደው ልጅህ በኢየሱስ ስም ብለህ ስማን።